በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል ህወሓት ገለጸ። ህወሓት ይህንን ያለው ጠቅላይ ሚኒስትር አብይ አህመድ በፓርላማ በትግራይ ጦርነት እንዳይነሳ ሽማግሌዎች ስራችሁን ስሩ ማለታቸውን ተከትሎ ነው። ሱዳን በኢትዮጵያ ላይ ክስ አቀረበች። የሱዳን መንግስት የኢትዮጵያ ሚሊሻዎች አዲስ የመሬት ወረራ ፈጽሞብኛል ሲል ከሷል። የሶማሊያው ፕሬዝዳንት ግብፅ መግባታቸው ተሰማም። ፕሬዝዳንት ሐሰን ሼክ መሐሙድ ከፕሬዝዳንት አልሲሲ ጋር ይወያያሉ ተብሎ ይጠበቃል። ሰላምታችን ይድረሳችሁ የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ የመራረጥናቸው መረጃዎች ይዘን ቀርበናል። Like፣ share እና subscribe እያደረጋችሁ እንድትከታተሉ እንጋብዛለን። ቻይና ንግድና ኢንቨስትመንትን ከኢትዮጵያ ጋር ለማሳደግ ዝግጁ መሆኗን ገለጸች። ከፍተኛ ጥራት ያለው የ Belt and Road ትብብር ዋና ፕሮጀክት የሆነው የአዲስ አበባ ጅቡቲ የባቡር መስመር ዘላቂ ልማት ለማስተዋወቅና የሁለትዮሽ ንግድና ኢንቨስትመንትን ለማስፋት ቻይና ከኢትዮጵያ ጋር በትብብር ለመስራት ዝግጁ መሆኗን የቻይና ጠቅላይ ሚኒስትር ሊ ኪያንግ ትናንት ገልጿል። ጠቅላይ ሚኒስትር ሊ ይህንን ያሉት ከጠቅላይ ሚኒስትር አብይ አህመድ በብሪክስ ስብሰባ በተነጋገሩበት ወቅት ነው። ቻይና ከኢትዮጵያ ጋር በመሰረተ ልማት፣ በአዳዲስ የኢነርጂ ተሽከርካሪዎች፣ በአረንጓዴ ኢንዱስትሪዎች፣ በ e-commerce እና በ artificial intelligence ትብብሯን ለማጠናከር ቁርጠኛ መሆኗን አረጋግጧል። እንዲሁም በቱሪዝም፣ በወጣቶች እድል ፈጠራ፣ በትምህርትና በሌሎች ዘርፎች ትብብሯን ለማጠናከር ትሰራለች ሲሉ ሊ ተናግሯል። የብሪክስ አባል ሀገራት ስብሰባ በብራዚል እየተካሄደ ሲሆን ጠቅላይ ሚኒስትር አብይ አህመድ በስብሰባው ታድመዋል። ባለፈው ዓመት ብሪክስን ከተቀላቀሉት ስድስት ሀገሮች ኢትዮጵያ አንዷ ነች። ሱዳን በኢትዮጵያ ላይ ክስ አቀረበች። የሱዳን መንግስት የኢትዮጵያ ሚሊሻዎች አዲስ የድንበር ወረራ ፈጽሞብኛል ሲል ከሷል። በሀገራቸው ጦር የሚደገፉ የኢትዮጵያ ሚሊሻዎች ለም የሱዳን የእርሻ መሬቶችን አዲስ ወረራ በማድረግ የአካባቢውን ገበሬዎችን ከማሳቸው በማፈናቀል እና የሱዳን የውስጥ ጦርነትን ምክንያት በማድረግ ሉዓላዊነትን ወሯል ስትል ሱዳን ከሰሰች። የምስራቅ ሱዳን አስተባባሪ ኮሚቴ ምክትል ፕሬዚደንት ሙባረክ አልኑር የኢትዮጵያ ታጣቂዎች ወደ ሱዳን መሬት ገብቷል ሲሉ ለሱዳን ትሪቡን የዜና አውታር ተናግረዋል። የሱዳን ሉዓላዊ ምክር ቤትና ወታደራዊ ድንበሩን ለመጠበቅና የመንግስት ቁጥጥርን እንደገና ለማቋቋም አስፈላጊ እርምጃዎችን እንዲወስዱም ጠይቋል። ባለስልጣኑ የኢትዮጵያ አርሶ አደሮች የሱዳን አቻቸውን ካባረሩ በኋላ በኢትዮጵያ ጦር ጥበቃ ስር ያለውን መሬት በንቃት እያጸዱ ነው ሲል አልኑር ተናግሯል። የኢትዮጵያ መንግስት በዚህ ዙሪያ ያለው ነገር ባይኖርም የተለያዩ መረጃዎች እንደሚያሳዩት ግን ኢትዮጵያ የአልፋሽጋ መሬቷን አስመለሰች የሚል ነው። የአልፋሽጋ መሬት የኢትዮጵያ ሰራዊት በትግራይ ጦርነት ተጠምዶ እያለም በሱዳን ኃይሎች እንደተያዘ ይገለጻል። በዚያን ወቅት የተለያዩ ሚዲያዎች የኢትዮጵያ መሬት በሱዳን ተወሮ ለምን መንግስት ዝም አለ በማለት ሲጠይቁ የነበሩ ሲሆን የውስጥ ጉዳያችንን ከጨረስን በኋላ በድርድር እናስመልሰዋለን በማለት የኢትዮጵያ ባለስልጣናት ይናገሩ እንደነበረ የሚታወስ ነው። በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል ህወሓት ገለጸ። የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆዩም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፍታት የሚችሉ ናቸው የሚል ነው ብሏል ህወሓት ባወጣው መግለጫ። ጠቅላይ ሚኒስትር አብይ አህመድ የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ትግራይ ወደ ግጭት ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉ ሰኔ 26 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ተገኝተው መናገራቸው የሚታወስ ነው። ህወሓት የጠቅላይ ሚኒስትር አብይ አህመድ ማሳሰቢያ አስመልክቶም ሰኔ 28 ቀን 2017 ዓ.ም ባወጣው መግለጫ የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም ብሏል። የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ የጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድ እውነታውን ማየትና መታዘብ ይችላሉ ሲል አስታውቋል።
እንዲሁም የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደም በትግራይ በኩል ምንም አይነት ትንኮሳና ጦርነት አይኖርም ብለዋል። በተሳሳተ ድምዳሜና ውሳኔ በትግራይ ላይ ጦርነት እንዳይጀመር ጥንቃቄ ያስፈልጋል ያሉት ጀነራል ታደሰም የሰማዕታትን መታሰቢያና የአሉላ ዘመቻን ድል ስናከብር የጦርነትን በጎነት እየሰበክን አይደለም ሲሉ ገልጿል። የተፈናቀሉ ዜጎችን መመለስ ቀዳሚ ተግባራችን ነው በማለትም አሳስቧል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ በምርጫ 2018 ቅድመ ሁኔታዎችን አስቀመጠም። ኦፌኮ ከተመድ የውጭ መረጃ አሰባሳቢ ልዑክ ጋር በ2018 ሀገራዊ ምርጫ ዙሪያ ተወያይቷል። የምርጫ ቦርድን እንደገና ማዋቀርን ጨምሮ ቁልፍ ጥያቄዎችን አቅርበዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከተባበሩት መንግስታት ድርጅት ከፍተኛ የልዑካን ቡድን ጋር በ2018 ዓ.ም. በሚካሄደው ሰባተኛ ዙር አጠቃላይ ምርጫ ዙሪያ ውይይት ማድረጉን አስታውቋል። በኦፌኮ ዋና ጽሕፈት ቤት በተካሄደው ስብሰባ ላይ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናና የፓርቲው የህዝብ ግንኙነት ኃላፊ አቶ ሱልጣን ቃሲም የተገኙ ሲሆን፣ በተባበሩት መንግስታት የአፍሪካ ህብረት ቢሮ የምርጫ ድጋፍ ክፍል ዋና ኦፊሰር የሆኑት አኪንየሚ ኦ አዴንጊባልን ጨምሮ አራት አባላትን የያዘ ልዑክ መገኘቱን ከፓርቲው ይፋዊ የፌስቡክ ገጽ ያገኘነው መረጃ ያመለክታል። ኦፌኮ በስብሰባው ላይ ነጻ፣ ፍትሐዊና ተአማኒነት ያለው ምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገቡ መሰረታዊ ጥያቄዎችን ማቅረቡ ጠቁሟል። የፓርቲው ሊቀመንበር ፕሮፌሰር መረራ ኦፌኮ በ2018 ምርጫ ላይ መሳተፉን ሙሉ በሙሉ በመሰረታዊና በተጨባጭ ለውጦች ላይ የተመሰረተ መሆኑን ለልዑካን ቡድኑን ማስረዳታቸው ተገልጿል። ሊባኖስ በእስራኤል ጦር ተመታች። እስራኤል በበርካታ የሊባኖስ አካባቢዎች ላይ ከባድ የአየር ጥቃት መሰንዘሯን ተገልጿል። የእስራኤል አየር ኃይል በመላ ሊባኖስ ጥቃት ማድረሱን ከቤይሩት የሚወጡ መረጃዎች ያሳያሉ። ተዋጊ ጀቶቹ በቦድኢ ከተማ በምስራቃዊ ሊባኖስ ቢያንስ ሶስት ጥቃቶች ማድረሳቸው ተነግረዋል። ተጨማሪ ሶስት ጥቃቶች በአርዚና ቡሩጅ ራሃል ከተሞች በደቡባዊ ሊባኖስ መፈጸማቸው ተገልጿል። በሊታኒ ወንዝና በሌሎች በርካታ የደቡባዊ ሊባኖስ ክፍሎች ከባድ የአየር ጥቃት መፈጸሙን የቤይሩት ምንጮች አረጋግጧል። ይህ በእንዲህ እንዳለ ከጋዛ ወደ እስራኤል ሮኬት መወንጨፉ ተሰምቷል። የእስራኤል ጦር ሮኬቱ በኩብቲዝ አቅራቢያ መውደቁን ተረጋግጧል። የሐማስ ክንፍ ቃሲም ብርጋድ ብራጁም ሮኬት እስራኤል ላይ ጥቃት አድርሻለሁ ብሏል። የእስራኤልና የሐማስ ድርድር በዶሃ ለጋዛ ስምምነትና ታጋቾችን ለማስለቀቅ እንደገና እንደሚጀምር እየተገለጸ ነው። ይህ የሚሆነው ጠቅላይ ሚኒስትር ቤንጃሚን ኔታንያሁም ዋይት ሀውስን ከመጎብኘታቸው በፊት ነው። ኔታንያሁ ቀደም ሲል የጦርነቱ ቁልፍ አስታራቂ ወደሆነችው ኳታር ቡድን እየላኩ መሆኑን አስታውቆ ነበር። አርብ ዕለት ሐማስ በድርድሩ ወዲያውንና በቁም ነገር ለመሳተፍ ዝግጁ መሆኑን ገልጿል። 10 ሀገራት የብሪክስ አጋር ሀገር ሆኖ ተቀላቀሉ። ከተለያዩ የዓለማችን ክፍሎች የተውጣጡ 10 ሀገራት ለብሪክስ እንደ አጋር ሀገር ሆኖ መቀላቀላቸው ተገልጿል። ናይጄሪያና ኡጋንዳ ከአፍሪካ ብሪክስን በአጋርነት ከተቀላቀሉ ሀገራት ናቸው። ብሪክስን አጋር ሆኖ ከተቀላቀሉት ሀገራት ቤላሩስ፣ ቦሊቪያ፣ ካዛኪስታን፣ ኩባ፣ ናይጄሪያ፣ ማሌዥያ፣ ታይላንድ፣ ቪየትናም፣ ኡጋንዳ፣ ኡዝቤኪስታን ናቸው። ሀገራቱ መቀላቀላቸው የታወቀው በብራዚል እየተካሄደ ባለው የብሪክስ አባል ሀገራት ስብሰባ ላይ ነው። ባለፈው ዓመት ኢትዮጵያን ጨምሮ ስድስት ሀገሮች የብሪክስ አባል ሀገራት በመሆን መቀላቀላቸው ይታወሳል። ብራዚል፣ ሩሲያ፣ ቻይና፣ ህንድና ደቡብ አፍሪካን በመያዝ እንደ አውሮፓውያን አቆጣጠር በ2009 የተቋቋመው ብሪክስ ባለፈው ዓመት ግብፅ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራን፣ ሳዑዲ አረቢያና የተባበሩ አረብ ኤሚሬትስን በማካተት አባል ሀገራቱን ወደ 10 ከፍ ማድረጉ የሚታወስ ነው። አሁን ደግሞ በአጋርነት 10 ሀገራትን አካትተዋል። የእነዚህ ሀገራት መጠናከር የምዕራቡ ጎራን በኢኮኖሚና ወታደራዊ አቅምን የሚገዳደር ነው እየተባለ ነው። ይህ በእንዲህ እያለ አሜሪካ ወደ ብሪክስ የሚቀላቀሉ ሀገሮች ላይ ዛተች። አሜሪካ ከብሪክስ ጋር በሚሰለፉ ሀገራት ላይ የ10% ቀረጥ ትጥላለች በማለት ፕሬዝደንት ዶናልድ ትራምፕ ተናገሩ። 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ በብራዚል በሪዮ ዲ ጄኔሮ በመካሄድ ላይ ይገኛል። በዚህ የሁለት ቀናት ስብሰባ እያደረጉ ያሉት የብሪክስ መሪዎች በዓለም አቀፍ ተቋማት ላይ ማሻሻያ እንዲደረግ ጥሪ ያቀረቡ ሲሆን፣ የንግድ ግጭቶችና ጂኦፖለቲካል ውጥረቶች እየተባባሱ በመጡበት ወቅት ጥምረቱን የዲፕሎማሲ መድረክ አድርጎ አስቀምጠዋል። የብሪክስ ሀገራት የገንዘብ ሚኒስትሮች እሁድ ዕለት በሰጡት መግለጫ ታሪፍ ለዓለም ኢኮኖሚ ስጋት መሆኑን በመግለጽ በዓለም አቀፍ የኢኮኖሚና የንግድ እንቅስቃሴዎች ላይ እርግጠኛ አለመሆኑን አስከትሏል ሲሉ ነቅፈዋል።
ትራምፕ በትሩዝ ሶሻል ገጻቸው ባሰፈሩት መልእክት ከብሪክስ ጸረ አሜሪካ ፖሊሲዎች ጋር የሚሰለፍ ማንኛውም ሀገር ተጨማሪ 10% ቀረጥ ይከፍላል። ለዚህ ፖሊሲ ምንም ልዩ ሁኔታዎች አይኖሩም ሲሉ አስፈራርቷል። ሀገራት ከአሜሪካ ጋር የታሪፍ ውል የሚስማሙበት ቀነ ገደብ ለሐምሌ 2 ቀን 2017 ተይዞ የነበረ ቢሆንም የአሜሪካ ባለስልጣናት አሁን በነሐሴ ወር መጀመሪያ ላይ እንደሚጀምሩ ተናግረዋል። ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች መዝጋቷን ታወቀ። በኬንያ ዛሬ ሰኞ ሰኔ 30 ቀን 2017 ዓ.ም ከታቀደው ተቃውሞ በፊት የሀገሪቱ ጸጥታ ኃይሎች የዋና ከተማዋ ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉንም ዋና መንገዶች መዝጋታቸው ቢቢሲ ዘግቧል። በዛሬው ዕለት የታቀደውን ተቃውሞ በመስጋት የንግድ ተቋማት ተዘግቶ አብዛኛው የከተማ ማዕከል ወና እንደሆነች መረጃዎች ጠቁሟል። በየመንገዶቹ የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ አንዳንድ ትምህርት ቤቶች ተማሪዎች እንዳይወጡ ትዕዛዝ ተላልፎባቸዋል። በከተማዋ ወደ ፕሬዝደንቱ ቤተ መንግስትና የኬንያ ፓርላማን ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶች በአደገኛ ሽቦ እንደታጠሩም ታውቋል። ፖሊስ ከተቃውሞ አስቀድሞ እሁድ ማምሻውን በሰጠው መግለጫ ጸጥታን በማስከበር የሰው ሕይወትና ንብረት የመጠበቅ ህገ መንግስታዊ ግዴታው እንደሆነ ገልጿል። ዛሬ የተጠራው ህዝባዊ ተቃውሞ ሳባሳባ በሚባል የሚጠራውን እንደ አውሮፓውያን አቆጣጠር በ1990ዎቹ ለመድብለ ፓርቲ ዲሞክራሲ በሀገሪቱ የተደረገውን ትግል ለማስታወስ ነው። ኬንያውያን የፋይናንስ ህግ ረቂቅ መነሻ በማድረግ የሀገሪቱን ፓርላማ ጭምር ጥሶም የገባውን ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመትን ለመዘከር ሰኔ 18 2017 ዓ.ም ህዝባዊ ተቃውሞ አካሂደዋል። በዚህ ተቃውሞ 19 ሰዎች ሲገደሉ በሺዎች የሚቆጠሩ የንግድ ተቋማት ተዘርፈዋል፣ እንዲሁም ወድመዋል። የሶማሊያው ፕሬዝደንት ግብፅ መግባታቸው ተሰማ። የሶማሊያ ፕሬዝደንት ሐሰን ሼክ መሐሙድ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ግብዣን ተከትሎም የሁለትዮሽ ውይይት ለማድረግ ግብፅ ገብቷል። ፕሬዝደንቱ ትናንት እሁድ ሰኔ 29 ቀን 2017 ዓ.ም በግብፅ የባህር ዳርቻ ከተማ በሆነችው ኤል ኢልማይን ሲደርሱ በግብፅ ባለስልጣናት አቀባበል ተደርጎላቸዋል። መሪዎቹ በሁለቱ ወንድማማች ሀገራት መካከል ያለውን ስትራቴጂካዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቪላ ሶማሊያ አስታውቋል። በተጨማሪም የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ከግብፅ አቻቸው ጋር በጸጥታ፣ በንግድ፣ በትምህርትና ቀጠናዊ መረጋጋትን ጨምሮ ቁልፍ በሆኑ ዘርፎች ትብብርን ለማጠናከር ይወያያሉ ተብሎ እንደሚጠበቅ ተገልጿል። እንዲሁም ሁለቱ ሀገራት በአፍሪካ ቀንድ ቀጠና በቀይ ባህር መስመር ልማት እንዲሁም ሽብርተኝነትና ጽንፈኝነትን ለማዋጋት በሚደረጉ የጋራ ጥረቶች ላይ እንደሚመክሩ የሶማሊያ መገናኛ ብዙኃን ዘግበዋል። ከዚህ በፊት ነሐሴ 2024 ግብፅና ሶማሊያ የመከላከያ ስምምነት መፈራረማቸው ይታወሳል። ከስምምነቱ ከአንድ ወር በኋላ ደግሞ የሶማሊያ ባለስልጣናት የተባበሩት መንግስታት ድርጅት በታህሳስ 2023 አስርተ ዓመታትን ያስቆጠረውን የጦር መሳሪያ ማዕቀብ ካነሳ ወዲህ ትልቁ የጦር መሳሪያ ጭነት ሲሉም የገለጹት የግብፅ ግዙፍ ወታደራዊ የጭነት መርከብ ሶማሊያ መቃዲሾ ወደብ መድረሱን አይዘነጋም። በሶማሊያ የግብፅ ወታደራዊ ተሳትፎ መጨመሩን ከኢትዮጵያ በኩል ትችት የገጠመው ሲሆን ኢትዮጵያ ድርጊቱን ካይሮ በታላቁ የህዳሴ ግድብ ላይ ካላት ተቃውሞ ጋር የተያያዘ እንደሆነ ትመለከተዋለች። ሰሞኑን ጠቅላይ ሚኒስትር አብይ አህመድ ህዳሴ ግድብ በመስከረም ወር እንደሚመረቅ መግለጻቸው ተከትሎ ግብፃውያን መዛታቸው የሚታወስ ነው። የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጅናቸው ዜናዎች እነዚህ ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ሰላም።